እሺ አባቴ፣ ስምህን አስተዋውቅልኝ።
ስሜ ግሬ አየለ ይባላል። በጋርድነት ነው የምሰራው። ያው ወንድማችን ማለት ያው በአጭር ቃል መግለጽም ስለማይቻልም ማዲንጎ ማለት ከወንድማችን፣ ከታላቅ ወንድማችን ለይተን የማናውቀው ልጅ። እኔ አሁን እንደ ግል እሱ በሌለበት ቦታ እጄ መስራት አለ፣ እሱ እስካለበት ነው እጄ እየሰራው ያለ። የት ማዲንጎ አለ ብባል በጋርድነት እሱ ያለበት ቦታ እየሄድኩ ስላለ፣ ለምን ክብር ስላለ፣ ክብርን ያውቅበታል፣ ፍቅርን ያውቅበታል፣ የተፈጥሮ ጸጋዎችን አጠቃላይ ይችልበታል። ብር የለውም ግን ፍቅር አለው። ፍቅር የማይታፈስ፣ በጣም የማያልቅ ፍቅር በሱ በኩል ስላለ ያንን ክብርና ከዝነኛ የማይጠበቅ ባህሪ ዝቅ ብሎ ነው ለደሃ፣ በተለይ ለደሃ ልጅ ዝቅ ብሎ ወርዶ ከሊስትሮ በላይ ዝቅ ማለት ነገር የለም እና ይህን ያክል የሚሰጠው ክብርና የምናገረው ቃላቱን ላይ ያጥረኛል። ወንድሜ ነው ከኔ ጋር ሁሉም ከተገናኘው ጋር በቃ ወንድሞቼ ከሀብታም ጋር ካለው ሰው ጋር ፎቶ አይወድም፣ ራሱ ከደሃ ጋር ፎቶ ይወዳል። 200 ይዞ 100 ኪሱ አስቀርቶ 100 ለወንድም አንተ ሻይ ጠጣበት ብሎ ለሁሉም ለደሃ ልጅ አሳቢ ነው። በቃ እንደ ምን ብዬ ልንገርሽ፣ እኔ ቃላት ያጥረኛል። ማለት ሀገር ነው፣ እንደ ሀገር ነው የሚያስበው። በእርግጥ እንደ ግል ሰው አይደለም፣ እንደ ሀገር፣ እንደ ወጣትን በወጣትነት፣ በአባትነትም እንደዛው ያን ያክል ሀሳብና ራዕይ ያለ ሰው በመሆኑ እኔ በእርግጥ ቃላት ያጥረኛል። ምን ብዬ መግለጽም እንኳን ስለማልችል በእርግጥ ማለት ካለኝ ከፍቅሬ አንጻር በጣም የምወደውና የማከብረው እና በዚህ ቦታ ላይ ጎልድ አዲስ ላውንጅ ይባላል። በጣም ሰፊ ቦታ ይሰጠዋል ባለቤቱ አቶ ቢኒያም ይታገሱ ይባላሉ። በጣም ወዳጅ ናቸው። ከግንባር ድረስ ጭምር አብሮት የሸኘው ባለቤት ነው እና ባለቤት ሲባል በቃ በክብር ነው። እሱ እንኳን ተከፍሎለት እንደውም ያም ነው በነፃም ብዘፍንላቸው፣ ህዝብን ባስደስት፣ መከላከያን ብለግስ የምል ነፃ ነፃ አገልግሎት ነው ሲያደርግ የነበረው ለሀገር ማለት ይቻላል። እና ማዲንጎ ማለት በኔ አቅም የሚገለጽና በኔ አቅም የሚተወን አይደለም፣ ልክም አይደለም። ግን እሱ ልክ ነህ ይለኛል። ልክ አይደለም ለኔ ማለት ትልቅ ሰው ነው ብዬ ነው የሚገልጽ።
ከመቼ ጀምሮ ነው ማዲንጎን ያወቅከው? እንደዚህ አብራችሁ እሱ ጋር መስራት የጀመርከው፣ ከእሱ ጋር ማጀብ የጀመርከው ከመቼ ጀምሮ ነው?
ማዲንጎን በእርግጥ በምን ነው ብዬሽ ልንገርሽ፣ እኔ ካወቅኩት ማለት ጩጬ እያለሁ፣ ህፃን እያለሁ ማዲንጎን በፎቶ በእንትን በምስሉ ሳይሆን በድምፁ ነው የማውቀው። በምን አወቅኩት? በድምፁ፣ በስመ ገናንነቱ አወቅኩት። ስል ካወቅኩት በኋላ እንዴት ላግኘው ብል ነበር ይመኘው ነበረ። ለምን ካለኝ ከእንትን ማለት ከ respect አንጻር 2008 ላገኘሁት ማዲንጎን በአካል። ከ2009 ጀምሬ መስራት ጀመርኩት። እሱ የሚሰራበት ቦታ እየዞርኩ የጋርድነትና የአብሮ የተለያዩ ስራዎችን ፕሮግራሞችን ሲያደርግ አብረን እየሄድን የመስራት እንትንን በጣም ነው እንትን ያደረኩ የመርጬ ስራ የነበርኩት። እሱ በሌለበት ቀረ ብባል ይከፋኛል። ለምን አንድ ግለሰብ እንደ ግለሰብ ብታዩም አስተሳሰቡን እንደ ሀገር ነው መቀበል ያለብሽ፣ እንደ ሀገር ነው የምወደው ማለት ይችላሉ።
አሁን እንደው ዝናብም ሆኖ እንደዚህ በትዕግስት ነው ታግሶ ሰው ማዲንጎን የቀብር ስነ ስርዓቱ እየታደመ ያለውና እናንተ ደግሞ ሶስታችሁ ከዚህ ታየኛላችሁ እንደ ጎልድ አዲስ ላውንጅ ስንቱ ናችሁ ነው የመጣችሁት ለቀብሩ ስነ ስርዓት?
ያው ጎልድ አዲስ እንደ branch ኡ ሁለት አለው። አንድ ጎልድ ሲቲ፣ አንድ ጎልድ አዲስ ብሎ ነበረ እና በሁለቱም branch 100 100 ሰራተኛ አለ። ለሁለት 200 ነው አጠቃላይ። 200ዎችም እያንዳንዳቸው ቲሸርት 200ም ቲሸርት ለብሰው ነው የመጡት። የማዲንጎን ፎቶ ያለበት ለብሰው ነው የመጡት። አንድም ደግሞ ባለቤቱ አቶ ቢኒያም ይታገሱ ይባላሉ። እሳቸውም ያው ሙሉ ወጪውን ችለው የአበባ ጉንጉን፣ ባነር፣ የሰራተኞችን ትራንስፖርት ችለው እስካለበት እስከዚህ እስከ ፕሮግራሙ ድረስ እሳቸውን ወክለን ነው፣ እሳቸውን ፊት መሪ አድርገን ነው ወደዚህ ልንቀርብ የቻልነው።
200ም ተገኝቷል ማለት ነው።
200 ሙሉ አለ ሰራተኛ ከሴት እስከ ወንድ ሙሉ አለ። ጽዳቱን ላይ ሳይቀር ሙሉ በሙሉ አለ ማለት እንትን ነው። ኋላ ስለሆነ ወደዚህ መምጣት መግባትም ያው ብዙም ግፊያ ስላለ ሙሉ አቅም ይዘው ወደዚህ መግባት አይችሉም። የቀሩት አሉ። ወደ ሶስት አራት ባነር ነው ይዘን የመጣ ነው። አበባ ጉንጉንም እስከ አራት አምስት ነው። እዚህ ይዘን የተገኘ ነው ሶስት ነው።
እንደው ከማዲንጎ በዚህ በ6 ዓመት ቆይታችሁ ከ2009 ጀምሮ የማትረሳው የምታስታውሰው ከማዲንጎ ምንድን ነው?
እኔ ማስታውሰው የድሃ ወዳድ ነው ብዬ ብልሽ አለማጋነን ባይሆን ደስ ይለኛል። ይህ እንደ አንድን ሰው ከወደደ ማለት ይከብዳል። ሁሉንም ሰው ይወዳል። ክብር ያለ ሰው ሰውን አክብሮ ክብር ሰጥቶሽ ያን ያክል ዝቅ ብሎ እንደ ዝነኛ እንደ ራሱን እንደ ዝነኛ አያደርግም። ዝቅ ብሎ ነው፣ ዝቅ ብሎ ዝቅታን ያስተማረን፣ በጣም ወርዶ ሰላምተኛ ሰላምታውን ያስተማረን ብልሽ አለማጋነን ነው። እና በሱ ማለት ራእይ ማለት እኮ ራእይ ማለት ሙያ አይደለም። በእርግጥ በሱ ሙያ ሳይሆን በእኔ በባህሪዬ ራእይ ነው ብዬ ነው የሚገልጽሽ።
እንግዲህ ለቤተሰቦቹም መጽናናት ይስጥልን መልዕክት ማስተላለፍ የምፈልግ ከሆነ።
አዎ፣ ቤተሰቦቹ በቃ እኔ ከቤተሰቦቹ በላይ በእርግጥ ማለት ስለነበረው ሁኔታ እኛ ነን በጣም የተሰበረ ልባችን ወደ እኛም አለ፣ እኛም ተሰብሮ ልባችን ተሰብሮብናል እና ቤተሰቦችንና አጠቃላይ እናት አባቱን መጽናናትን ይስጥልን ብለን ነው የምንማጸነው።